በምን ሁኔታ እንደሆነ ወደኋላ ብንሰማም ሁሌ አዲስ ነገር የሚሰማባት ዓለም ያስደመጠችን ሀቅ ነው ወንድ ልጅ የወር አበባ መመልከቱ። ቃል በቃል የወር አበባ ማየት የጀመርኩት ወንድ ልጅ ሆኜ ነበር ሲሉ የተደመጡ ሶስት ሰዎችም ተገኝተዋል። በማስረጃም መረጃዎች ወጥተዋል። ይህ ዓለምን ጉድ እያሰኘ የሚገኝ መረጃ ነው። መረጃውን ይዞ ብቅ ያለው ቢቢሲም ለሶስቱም ቃለ መጠይቅ አድርጎላቸዋል። በእውነቱ ነገሩ ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የወር አበባ ማየት የጀመርኩት ወንድ ልጅ ሆኜ ነበር። ኢርኒያ፣ ሊያና ኦልጋ። Intersex የሚለው እንግሊዝኛ ቃል በተለምዶ የሴት ወይንም ወንድ የሚል ከሚገለጽ የመራቢያ አካል ወይንም መገለጫ በተለየ መንገድ የተወለዱ ሰዎችን ይገልጻል። ለምሳሌ አንድ ሰው ተክለ ሰውነት የሴት ቢሆንም መራቢያ አካሉ የወንድ ሊሆን ይችላል። በመላው ዓለም በርካታ intersex ሰዎች አሉ። ብዙዎቹ ልጅ ሳሉ በቀዶ ሕክምና አንድ ጾታ እንዲኖራቸው ይደረጋል። ይህ የቀዶ ሕክምና ሂደት በጣም አወዛጋቢ ነው። Intersex የሚለው ቃል ከ40 በላይ የተለያዩ የሴትና የወንድ ቁመናዎችን ያካትታል። አንዳንዶቹ ከዘረመል መዋቅር ጋር የተያያዙ ሲሆን ከተክለ ሰውነት ጋር የሚተሳሰሩም ይገኙበታል። ብዙ intersex ሰዎች ለጥያቄዎቻቸው በቀላሉ መልስ አያገኙም። ሐኪሞች እንደሚሉት የቀዶ ሕክምና ሂደት ከመካሄዱ በፊት የዘረመል ምርመራ ተደርጎ የአንድ ልጅ ጾታ እንዲታወቅ ይደረጋል። ይህ የሚካሄደው በሐኪሞች፣ በልጆች ቤተሰቦችና በዘረመል ባለሙያዎች ምክክር ነው። በሌላ በኩል የ intersex የመብት ተሟጋቾች ልጆች አስቸኳይ ካልሆነ ቀዶ ሕክምና ሊደረግላቸው አይገባም ሲሉም ይከራከራሉ። ሰው ስለ ጾታ ትክክለኛ ውሳኔ ላይ የሚደርሰው ወይንም የምትደርሰው በእድሜ ከፍ ካሉ በኋላ ብቻ እንደሆነም ይናገራሉ። ሴት ወይንም ወንድ የመሆን ውሳኔ ቤተሰብ ወይንም የሕክምና ባለሙያዎች መሆን የለበትም ብለው ይከራከራሉ። ቢቢሲ የሶስት intersex ሴቶችን የህይወት ተሞክሮ እንደሚከተለው አቅርቧል። ከላይ የገለጽንላችሁ የ intersex የመብት ተሟጋቾች ንግግር ለግብረ ሰዶም ልጆቹን እንደማመቻቸትም ይቆጠራል። ከዚህ በመቀጠል ወደ ህይወት ተሞክሯቸው አለፍን። የ27 ዓመቷ የመብት ተሟጋች ኢርኒያ ኩምዜኮ ያደግኩት እንደ ሴት ነው። ለአቅመ ሔዋን ስደርስ እንደ ጓደኞቼ የወር አበባ አላየሁም። ጡት ያላጎጠጎጥኩት እኔ ብቻ ነበርኩኝ። አንድ ቀን ስለ ሴቶች ጉልምስና የሚያስረዳ ፊልም ክፍል ውስጥ እያየን ነበር። ፊልሙ የሚገልጸው የእድገት ደረጃ እኔ ላይ ያለመታየቱ አስጨነቀኝ። እናቴና አያቴ እንደ ሌሎች ሴቶች አለማደግ ያላሳሰባቸውም። አይዞሽ ምንም አትሆኝም ይሉኛል። 14 ዓመት ሲሞላኝ የማህፀን ሐኪም ጋር ውሰዱኝ አልኳቸው። የማህፀን ቱቦዬ እንዲነቃቃ አንዳንድ ጥቆማ ተሰጠኝ። ለወራት ያህል በሳምንት አንዴ የታዘዝኩትን እንቅስቃሴ ያደረግኩኝ። ምንም ለውጥ አላመጣም። የበለጠ እጨነቅ ጀመር። 15 ዓመት ሲሞላኝ አባቴ ሞስኮ ለሕክምና ወሰደኝ። እንዴት በፍጥነት ያልፉኝ እንደነበር አስታውሳለሁ። ለእኔ ምንም ሳይሉኝ አባቴን ጠሩት። አባቴ መጠነኛ ቀዶ ሕክምና ማድረግ አለብሽ አለኝ። ምን እያደረጉኝ እንደሆነ አላወቅኩም ነበር። ከዚያም አባቴን ሰውነቴ ውስጥ ያለውን ማስወገድ ይሻለኛል ስለው ሐኪሞቹ እንዳወጡት ነገረኝ። ተማሪ ሳለሁ ቁጡና ራሴን የምጠላ ሰው ነበርኩ። ስለ intersex ቪዲዮ ስመለከት ከኔ ታሪክ ጋር እንደሚመሳሰል አስተዋልኩ። ከዚያም በ22 ዓመቴ ሞስኮ ወደሚገኙት ሐኪሞች ደወልኩኝ። ከ7 ዓመት በፊት የዘር ፍሬና የማህፀን ቱቦ ያለው ህዋስ ሐኪሞቹ እንዳስወገዱ አወቅኩኝ። ከቀዶ ሕክምናው በኋላ ሆርሞን ወስድ ነበር። የወንድና የሴት ክሮሞዞም እንዲሁም ማህፀን እንዳለኝ ተረዳው። አባቴ ሁለት የልጆች ስነ ልቦና ባለሙያዎች ስለ ቀዶ ሕክምናው እንዳይነግረኝ እንደመከሩት ነገረኝ። አባቴ መሳሳቱን አላመነም። እውነቱን ቢነግረኝ ኖሮ ሕይወቴ ይለወጥ ነበር። ከዚያ በኋላ አዋርቼው አላውቅም። ለጥቂት ቀናት በጣም ግራ ተጋብቼ ነበር። ብዙም ሳይቆይ ግን ራሴን ተቀበልኩት። ሌሎች intersex ሰዎችን በሰላም ይኖራሉ። በራስ መተማመኔ ጨምሯል። ሌሎች ልጆችን ያለፍኩበት እንዳይገጥማቸውም አማክራለሁ። የልጆች ሐኪሟ ጁሊያ ሲዶሮቫ ምን ይላሉ ስንል የአንድ ልጅ ሕይወት አደጋ ውስጥ ሲወድቅ የሚካሄድ ቀዶ ሕክምና ተለይቶ መታወቅ አለበት። Cosmetic surgery በመባል የሚታወቅ የልጆች የመራቢያ አካልን በአንዳች መልክ ሲለወጥ ነው። ለምሳሌ አንዲት ሴት ልጅ የውጭ የመራቢያ ክፍሏ የወንድ ቅርጽ ሊኖረው ይችላል። ይህ የተለመደውን የሴት መራቢያ አካል እንዲመስል ያደርጋል። ይሄ ለሕይወት ባያሰጋም የስነ ልቦና ጫና ግን ሊያስከትል ይችላል። ታዳጊዋን ሌሎች ልጆች ለይተው እንዲመለከቷት ያደርጋል። ለመሽናት አስቸጋሪ በሚሆንባቸው አጋጣሚዎች ግን ቀዶ ሕክምና አስፈላጊ ነገር ነው። ሁሉም ልጅ ስለ ሰውነቱና ጾታው የመምረጥ እድል ሊሰጠው ይገባል። ይህንን አድገው ማገናዘብ ሲችሉ መወሰን ይችላሉ። ቀዶ ሕክምና የጎንዮሽ ጉዳት የሚያስከትልበትም ጊዜ አለ። ለምሳሌ ስሜት ማጣት፣ መውለድ አለመቻልና ከባድ ህመም። የሆርሞን ሕክምና ለካንሰርም ያጋልጣል። Intersex ከሆኑ ሰዎች መካከል ተቃራኒ ጾታ የሚማርካቸው፣ ተመሳሳይ ጾታ የሚማርካቸውም አሉ። ቤተሰብ መስርተው ልጅ ወልደው የሚኖሩም አሉ። ከክሮሞዞም ጋር የተያያዘ ሲሆን መውለድ የማይችሉም አሉ። እያንዳንዱ ሰው የተለያየ ተሞክሮ አለው። አንዳንዶች ቅይጥ ጾታ እንዳላቸው የሚታወቀው ሲወለዱ ነው። አንዳንዶች ደግሞ የተለየ ተክለ ሰውነት አላቸው። እኔ intersex መሆኔን መቀበል ከጀመርኩኝ ወዲህ ደስተኛ ሆኛለሁ። በቅርብ ያሉ ሰዎችም ይደግፉኛል፣ ይወዱኛል ብላለች። ወደ ሌላኛው ታሪክ ስናልፍ ስወለድ መራቢያ አካሌ እንዳልጎለበተና የወንድሜ ሴትም እንደማይመስል ሐኪሞች ለእናቴ ነገሯት። እናቴ ሴት ናት ብላ አስመዘገበችኝ። ያ ሐኪሞች የሰሩት የመጀመሪያው ስህተት ነበር። እናም እንደ ሴት አሳደጉኝ። አንድ ቀን እናቴ የልጆች ሐኪም ቤት ስትወስደኝ ልጅሽ እኮ ወንድ ነው አሏት። ሌሎች ሐኪሞችም ይህንን ስላረጋገጡ ስሜ ተቀየረ። አንደኛ ክፍልም ወንድ ተብዬ ተመዘገብኩኝ። መዋለ ሕፃናት የሚያውቁኝ ልጆች ሴት እንደነበርኩ ስለሚያስታውሱ እናቴ ሌላ ትምህርት ቤት ነበር ያስገባችኝ። ያኔ ብዙም ሁኔታ አያስጨንቀኝም ነበር። ሰዎች ስለ እኔ ሲብሰለሰሉ ሳይ ግን እኔም ማሰብ ጀመርኩኝ። ረጅም ጸጉሬን አልቆረጥም አልኩኝ። ሱሪና ሰፊ ልብስ ለብስ ነበር። አሁንም አለባበሴን አልቀየርኩም። አሁን ላይ ጾታዬን መምረጥ እንደሌለብኝ ስለነገሩኝ ቀለል ብሎኛል። 13 ዓመቴ ላይ ፈረስ ገጭቶኝ ሆስፒታል ገባሁኝ። አከርካሪዬ ተሰንጥቆ ነበር። Catheter ሲያስገቡልኝ ሴት ወይም ወንድ ልሁን እንደማይታወቅ እያወሩ ነርሶቹም ተሳለቁብኝ። ከሆስፒታል ወጥቼ አንድ ዓመት ቤት ተኝቻለሁ። እናቴ፣ አያቴና እህቴ ቀኑን ሙሉ ይሰሩ ነበር። አባቴ ትቶን ሄዷል። ማንም የሚንከባከበኝ አልነበረም። አንድ ቀን በጣም ከመታመሜ የተነሳ ራሴን በመቀስ ወጋሁኝ። ከዚያ በኋላ ራሴን መጉዳት ጀመርኩኝ። እናቴ ይህን አላስተዋለችም። ሐኪሞቹ እንደምድን አልጠበቁም ነበር። እኔ ግን የአካል ማጎልበቻ እየሰራሁ ያለ ድጋፍ መንቀሳቀስ ጀመርኩኝ። ድሮ ከቤት ትምህርት ቤት ለመሄድ 20 ደቂቃ ይወስድብኝ ነበር። ከአደጋው በኋላ ግን 2 ሰዓት ይፈጅ ጀመር። ትምህርት ቤት ልጆች መከራዬን አሳዩኝ። ቦርሳዬን ሽንት ቤት ይጥሉት ነበር። ሮጬ እንደማልደርስባቸው ስለሚያውቁም ተደፋፈሩኝ። ልክ 16 ዓመት ሲሆነኝ አንድ ቀን ጠዋት አልጋዬ ላይ ደም አየሁ። ሐኪም ቤት ተወሰድኩኝ። ከአልትራሳውንድ በኋላ ሐኪሜ ማህፀን አለ ሲል ሰማው። የሴት መራቢያ አካል እንዳለኝ ያወቅኩት ያኔ ነበር። ወንድ ሆኜ የወር አበባ ማየት ጀመርኩኝ። ሰውነቴ ውስጥ ያለውን የማላየውን አካል እንዲያወጡት ፈልጌ ነበር። ሆኖም ግን ሐኪሞቹ ውስጣዊ የሰውነት ክፍሌ መውጣት እንደሌለበትና አገልግሎት እየሰጠ እንደሆነ አሳመኑን። ከዚያም በ2 ዓመት አራት ቀዶ ሕክምና አድርጌ ሴት ሆንኩኝ። የልጆች ሐኪሟ ጁሊያ ሲዶሮቫ ምን ይላሉ? አንድ ሰው በ14 ዓመት ወይንም ዓመቷ intersex መሆናቸው ሲነገራቸው ምንም ሊሰማቸው እንደሚችል አስቡት። ያውም በተገቢው መንገድ ሳይገለጽላቸው ሲቀር ደግሞ ያሳዝናል። እንዲህ አይነት ሁኔታ ሲፈጠር ቤተሰቦች ጫና ያድርባቸዋል። እናት እርጉዝ ሳለች ታጨስ ወይንም ትጠጣ ነበር ወይንስ በቤተሰቡ መካከል ዝምድና ነበር ተብሎ ይጠየቃል። ነገር ግን intersex ልጆች የመወለድ እድላቸው ሰፊ ነው። የተባበሩት መንግስታት ድርጅት እንደሚለው ከጠቅላላ ሕዝቡ መካከል 1.7% በሚጠጉት ላይ 40ው የ intersex አይነት በአንዱ ይካተታሉ። እኔ ሴትና ወንድ ልጅ አለኝ። ወንድ ልጄን የወለድኩት በ20 ዓመቴ ነው። እንደ ጓደኛሞች ነን። ሴት ልጄ መዋለ ሕፃናት ተማሪ ሳለች አባቷ ጠልፎ ሌላ ከተማ ወስዷታል። በሕይወቴ ብዙ ሴቶች ወንዶችም ተዋውቂያለሁ። የሚማርኩኝ ሴቶች ናቸው። አራት ጊዜ አግብቻለሁ። ለአምስተኛ እየተዘጋጀሁ ነው። የማገባው ጾታ የቀየረ ወይንም transgender ወንድ ነው። እናቴ ለእኔ ትክክለኛውን ስለ መምረጧ ዛሬም ትጠይቃለች። ከዚህ በኋላ ጥፋተኝነት ሊሰማት አይገባም። የ35 ዓመቷ የመብት ተሟጋች ኦልጋ ኦምፒኮ ሴት ነው የምመስለው፣ መጀመሪያ ላይ ሰውነቴም የሴት አካላት ነበሩት። ወጣት ሳለሁ ሰውነቴ ጨመረ። ያኔ ሰው ያንጓጥጠኝ ጀመር። ቀንም ሌሊትም ብሮጥም ሰውነቴ ሊቀንስ አልቻለም። 24 ዓመት ሲሞላኝ የሆርሞን ምርመራ አደረግኩኝ። የሰውነት ስርዓቴ የተዛባ እንደሆነ ተነገረኝ። Intersex ምን እንደሆነ ግን አላውቅም ነበር። የተዛባውን ለማስተካከል ሆርሞን ታዘዘልኝ። ከዚያ ግን ከከንፈሬ በላይና አንገቴ በላይ ጸጉር ማብቀል ጀመርኩኝ። ወጥታ ከጓደኞቿ ጋር መዝናናት የምትፈልግ የ25 ዓመት ሴት ምን ሊሰማት እንደሚችል አስቡት። ሆርሞኑን መውሰድ አቆምኩኝ። ሐኪሞች ጋር መመላለስ ግን አልተውኩም። ከ4 ዓመት በፊት አንድ ሐኪም ክሮሞዞሜን አጥንቶ የወንድ እንደሆነና intersex መሆኔን ገለጸልኝ። ተመሳሳይ ጾታ አፍቃሪ እንደሆንኩ ያወቅኩት በ24 ዓመቴ ነበር። ወጣት ሳለሁ ለምን አልቀጥንም ብዬ እጨነቅ ነበር። ሴት ነኝ ስልም አስብ ነበር። ወንድሜ intersex መሆኔን ሲሰማ ደስ አለው። ቤተሰቦቼ ተቀብለውኛል፣ ይወዱኛል፣ ግን ስለ ጉዳዩ ማውራት አይችሉም። የፍቅር ጓደኛዬ እንደ ወንድም እንደ ሴትም ራሷን አታይም። ማህበረሰቡ ውስጥ ልዩነት በበጎ ሁኔታ አይታይም። Intersex ሰዎች ሰሚ ማግኘት አለባቸው። በልጅነታቸው ቀዶ ሕክምና ተደርጎ ሕይወታቸው የተመሳቀለባቸው አሉ። ቤተሰቦችና ሐኪሞች ቅይጥ ጾታ ያላቸው ልጆች ወደ አንድ ጾታ እንዲያደሉና ወንድ ወይንም ሴት እንዲሆኑ ይፈልጋሉ። Intersex የሆኑ ሰዎች መገለል፣ እንግልት ይደርስባቸዋል። ተፈጥሮ እኛ በምናስበው ጾታ ብቻ እንደማይገለጽ መረዳት አለብን። የስነ ልቦና ባለሙያው ሼሪ ክሪሊክ ምን ይላሉ ስንል intersex ታካሚዎች ልጅ ሳሉ የተካሄደውን ቀዶ ሕክምና ሲያውቁ በጣም ይበሳጫሉ። ይህ ቁጣ ራሳቸውን እንዳያሳጣቸው መደረግ አለበት። ራሳቸውን ተቀብለው ልዩ መሆናቸውን ሲገነዘቡ ውበታቸው ይታያቸዋል፣ ፊታቸው ማብራት ይጀምራል ይለናል ቢቢሲ መረጃውን ሲያጠናቅቅ። በዚሁ አበቃን።